አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ የፋሚሊ ሚዲያ የዕለቱና የምሽቱን የተለያየ መረጃ በመቀራረብ ይዞላችሁ ቀርበዋል። በቅደም ተከተል ወደ እናንተ የምናደርሳቸው ይሆናል። በቅድሚያም አርዕስቶቹን እናስደምጣቸው። ጀግናው የኢትዮጵያ ጥምር ጦር ሰለክለካ ከተማን ሙሉ በሙሉ በቁጥጥሩ ስር አውሏል። ሙሉ ዝርዝር መረጃውን ወደ እናንተ እናደርሳለን። በራያ ግንባር ኮረም፣ ግራካሶ፣ አላማጣ፣ መሆኔ ከወራሪው ጁንታው ሙሉ በሙሉ ነፃ መሆናቸውንም አያይዘን እናደርሳችኋለን። እስከ መጨረሻው አብራችሁን ከቆያችሁ ዝርዝር መረጃው ይደርሳችኋል። መንግስት በትግራይ ክልል የሚገኘውን አየር ማረፊያ እንደሚቆጣጠር ማስታወቁ ለህወሓት ትልቅ ከባድ ራስ ምታት ሆኖበታል። ሙሉ ዝርዝሩን በጥንቅራችን ተካቷል። ከህወሓት ነፃ በወጡ አካባቢዎች በርካታ የጅምላ መቃብሮች እየተገኙ እንደሆነም ከአካባቢው እየወጣ ያለው መረጃ ያመለክታል። ከዛ በመጨረስም የትግራይ ህዝብ ወደ መንደሩ ሲመለስ ጁንታው ወደ ጫካ እየገባ ይገኛል። የዚህ ሙሉ ዝርዝር በጥንቅራችን ተካቷል። እንደሚታወቀው የአፍሪካ ህብረት የጦርነት አቁሙ የሚል አዲስ መግለጫ ማውጣቱን ተከትሎ ለዚህ ህወሓት አፋጣኝ መልስ ሰጥቷል። ለዚህ መልሱም ለአራተኛው ዙር ለውጊያ ለመዘጋጀት ቶሎ ጦርነቱን ማቆሜን እቀበላለሁ ሲል ቶሎ ወደዛው እጅ በእጅ መልስ ሰጥቷል። የነኝህንና መሰል መረጃ ዝርዝሮችን በጥንቅራችን አካተናል። የሁሉንም ዝርዝር መረጃ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን እንድትቆዩ በትህትና እየጠየቅን ወደ ዝርዝር መረጃው። ጀግናው የኢትዮጵያ ጥምር ጦር ሰለክለካን ተቆጣጠረ። ለረጅም ቀናት በከባድ ጥንቃቄ በሽሬ ዙሪያ ሲካሄድ የነበረው ጦርነት በጥምር ጦሩ ድል አድራጊነት የሽብር ቡድኑን ድባቅ የመታ ሲሆን ሰለክለካ በቁጥጥሩ ስር አስገብቷል። በስከ መጨረሻም በጥምር ጦሩ አላማጣ፣ ዋጃ እና ኮረም የተቆጣጠረ ሲሆን የአላማጣ አየር ማረፊያ በቁጥጥር ስሩ ሆኗል። በማይጠብሬ ግንባርም የነበረው ጠላት በጀምሳ ጠላትን በመደምሰስ ጥምር ጦሩ ተከዜን ድልድይ አስከብሮ ይዟል። ከዚሁ ጋር ተያይዞ ከቀናት በፊት ያለምንም ተኩስ ሽሬን ነፃ እንደወጣች ሁሉም ኮረም ዛሬም በተመሳሳይ መልኩ እንደሆነ ነፃ ተዚሁ ጋር ተያይዞ ነፃ ወጥታለች። የትግራይ ህዝብ ወደ ብርሃን እየሄደ ሲሆን ህወሓት ደግሞ ወደ ጨለማ እየገሰገሰ ይገኛል። በአላማጣ ከተማ አላማጣ እንደሚታወቀው ከ1 ከ4 ቀን በፊት የጁንታው ታጣቂዎች አላማጣን ከተማን ለቀው ወጥተው በ10 ኪሎ ሜትር ርቀት ላይ የተቀመጡ ሲሆን መከላከያም ውስጡ የሆነ ነገር ይኖራል በማለት ከወዲህ ቆሞ እያየው የነበረ ሲሆን በዛሬው ዕለት አላማጣ ከተማውን አየር ማረፊያውን ሙሉ በሙሉ የተቆጣጠረ ሲሆን የአላማጣ ህዝብም በደማቅ አቀባበል ወጥቶ ተቀብሎታል መከላከያ ሰራዊቱን። ከዚሁ ጋር ተያይዞ ኮረምና ግራካሶ፣ አላማጣ፣ መሆኔ ከወራሪው የህወሓት ኃይሎች ነፃ ማውጣታቸውም ታውቋል። አካባቢው ያለው ጁንታ እየተጸዳም ይገኛል። ከዛ በመቀጠል መንግስት በትግራይ ክልል የአየር ክልሉን ለማስከበር ያወጣው መረጃ ለህወሓት ራስ ምታት ሆኖበታል። መንግስት በትግራይ ክልል የሚገኙ አየር ማረፊያዎችን እንደሚቆጣጠር አስታውቋል። የኢትዮጵያ መንግስት የሀገሪቱ ሉዓላዊነት፣ የግዛት አንድነት ለማስጠበቅ ሲል በትግራይ ክልል የሚገኘውን አየር ማረፊያ እና በክልሉ የሚገኙ የፌዴራል መንግስት ተቋማትን እንደሚጠብቅም አስታውቋል። መንግስት ይህንን እርምጃ ለመውሰድ የተገደደው በህወሓት ኃይል ተደጋጋሚ ጥቃት ብቻ ሳይሆን ይህንን ኃይል ከውጭ ኃይሎች ጋር በመሆን የሀገሪቱን ሉዓላዊ አደጋ ላይ የጣለ በመሆኑ እንደሆነ የመንግስት ኮሚኒኬሽን አገልግሎት በዛሬው ዕለት ያወጣው መግለጫ ያመለክታል። ይህንን እርምጃ ለመውሰድ የኢትዮጵያ የአየር ክልል ማስጠበቅ እና የሀገሪቱን ሉዓላዊነት የግዛት አንድነት አደጋ ላይ እንዳይወድቅ ማድረግ አስፈላጊ ነው ብሏል የሚለው መግለጫው ለትግራይ ክልል ህዝብ አስፈላጊ ሰብአዊ እርዳታ እንዲደርሰውም ተጠቃሚ መሆናቸውንም አያይዞ ተዚሁ ጋር ገልጿል። ከዛ በመቀጠል ወደ ቀጣይ መረጃ ስናመራ ከህወሓት ነጻ በወጡ አካባቢዎች በርካታ የጅምላ መቃብሮች እየተገኙም ይገኛሉ። አብዛኛው የትግራይ አካባቢ ነጻ እየወጣ ያለ ቢሆንም ጀግናው የሀገር መከላከያ ሰራዊታችን ጥምር ጦር በሰሜን ምዕራብ አዲ ዳሮ እና አዲ ኮከብ መካከል 3 የጅምላ መቃብሮች አግኝቷል። እነዚህ የጅምላ መቃብሮች ታጣቂ እንደሆኑ ችግሩ በሰላማዊ መንገድ ይፈታ የሚል የተቃውሞ ድምፅ ሲያሰሙ የነበሩ የበርካታ ንጹሐን የትግራይ ዜጎች ሬሳዎች መሆናቸውንም የአይን እማኞች ተናግረዋል። ቡድኑ እነዚህን የጅምላ መቃብሮች በራሱ የካሜራ ባለሙያዎች ሰሞኑን ሲያንጸባርቅ እንደነበረ ያስታወሱት የአይን እማኞቹ ዓላማው ደግሞ መንግስት ንጹሐን ጨፍጭፏል በሚል ሐሰተኛ መረጃ በተለያዩ ሊሳኖቹ ለማሰራጨት አቅጣጫ አስቀምጦ ስለነበረ ለዚህ እኩይ የዓላማ ሊጠቀምበት አስቦም እንደነበረ ታማኝ ምንጮቻችን አረጋግጠዋል። መረጃው እንደሚጠቁመው ገና ነጻ ባልወጡ አካባቢዎችን በርካታ የጅምላ መቃብሮች ሊገኙ እንደሚችሉ ይታመናል። ህወሓት በተለይ የሚተቹትን በጅምላ የሚጨፈጭፍበት የቆየ ታሪክ ያለው ሽብርተኛ ቡድን እንደመሆኑ የሚታወቅ ሲሆን አሁንም በተለያዩ አካባቢዎች በርካታ የትግራይ ተወላጆች በማከማቻ አዳራሽ ውስጥ በገፍ አስሯቸው እንደሚገኝም ከታማኝ ምንጮቻችን ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለ የትግራይ ህዝብ ወደ ብርሃን፣ ጁንታው ወደ ጨለማ። ጀግናው የጥምር ጦሩ የጠላት ዓላማ እንዳይሳካ በማድረግ ላይ ይህንን የማይባል ጀብድ ፈጽሟል። ጦርነቱ ቀለቡ የሆነው አሸባሪው ህወሓት ለወራት በድርድር ስም እጁን ዘርግቶ ለጦርነት ሲዘጋጅ ከርሞ የከፈተው ውጊያ በአጭር ጊዜ ውስጥ ሽንፈት እንዲከናነብ እግር አውጭኝ ብሎ እንዲሸሽም አድርጎታል። የወገን ጦር ህዝባዊ ተላብሶ እና በፍጹም ሀገር ፍቅር የጠላት ምሽግ እየሰበረ ወደፊት መገስገሱ እና ድል ማስመዝገቡ ቀጥሏል። ታዲያ የሀገር ዋልታ እና ማገር የሆነው ጦራችን የሚያስመዘግባቸው ውጤቶች የጁንታውን ከፍተኛ የሽብር ውጥን እንደሚታገል ሳይታለም የተፈታ ነው። ከዚህ በፊት እንዳደረስናቸው መረጃ ወራሪ ቡድኑ ድርድር ስም ከሀገር ለመጥፋት እና ለመሸሽ ከፍተኛ ጉጉትና ፍቅር ያደረገ ቢሆንም ዋነኛ ጁንታው የአደራዳሪ ኮሚቴ አባል ሆኖ ለመኮብለል እና ልጅ ሲላፋ እታችሁ ያለ የከተማ አመራሮችን ደግሞ ከከተማ ለቀው መሸሽን መርጠዋል። በተለይ ሽሬ በወገን ጦርነት ጦር እጅ መሆኗ ተከትሎም በከተማ የነበሩ የጠላት አመራሮች አሎጀክቶች ጋር ተደምረው መሸሽን ተያይዘውታል። በተቃራኒው ደግሞ ስጋት ውስጥ ገብቶ ጫካ መሽጎ የነበረው የህወሓት ህብረተሰቡ ክፍል የወገን ህዝባዊ አንድነትና ሰላም መረጋጋት ወደ ከተማ እና ወደ መንደሩ እየተመለሰ ይገኛል። እንግዲህ ነፍስ የህዝብ ጠላት የሆነው በወራሪ ወደ ጫካ ጫካ የነበረው ወደ ከተማ፣ የትግራይ ህዝብ ወደ ከተማ እና ወደ መንደሩ እየተመለሰ ይገኛል። ውድ ቻናላችን ተከታታዮች በቀጣይ እስከምንገናኙ ሰላም አለይኩም ወረህመቱላህ ወበረካቱሁ።